በፍጥነት የሚባዛውና ዘሩን አንዴ በውሃ ውስጥ ካረገፈ ለረጅም ጊዜ መቆየት ይችላል የሚባለው የእምቦጭ አረም አሁን አሁን በሐይቆችና ግድቦች ላይ አደጋን እንደደቀነ ቀጥሏል። ይህ የሆነው ደግሞ አረሙ ዘሩን ከመበተኑ በፊት ሊደረግ የሚገባው ክትትል በመቀነሱ ነው። በተለያዩ አካባቢዎች ያለው የሰላም እጦት አረሙ ከመስፋቱ በፊት መቆጣጠር እንዳይቻል አድርጓል ተብሏል። በጣና ሐይቅ፣ በቆቃ ግድብ ኃይል ማመንጫ፣ ዝዋይ ሐይቅ፣ አበያ ሐይቅና በሌሎችም የውሃ አካላት ላይ የእምቦጭ አረም እየተስፋፋ መሆኑንም ሰምተናል። ኢትዮጵያ ካላት የውሃ አካላት ላይ እስከ 16 ሺህ ሄክታሩ በአረሙ ተሸፍኗል የተባለ ሲሆን የመጠጥ ውሃ ግድቦች ላይም እየተስፋፋ ነው ተብሏል። እምቦጭ አረሙ በሰፋበት ልክና በጉዳት መጠኑ የተሰጠው ትኩረት ከአረሙ ስፋት ጋር ሲነጻጸር ዝቅተኛ መሆኑን ሸገር ከኢትዮጵያ ብዝሃ ሕይወት ኢንስቲትዩት ሰምቷል። አረሙ ይዞት ሊመጣ የሚችለውን አደጋ ለመቀነስ ሲከወን የነበረው ስራ በተለያዩ አካባቢዎች በሚታየው የሰላም እጦት መቋረጡን የተናገሩት የኢንስቲትዩቱ የጄኔቲክ ሀብት አርክቦትና ጥቅም ተጋሪነት ምርምር መሪ ስራ አስፈጻሚ ዶክተር አብዮት ብርሃኑ በዚህና በሌሎችም ምክንያቶች ችግሩ ትኩረት አልተሰጠውም ብለዋል። በፍጥነት የሚባዛውና ዘሩን አንዴ በውሃ ውስጥ ካረገፈ ለረጅም ጊዜ እንደሚቆይ የተነገረለት ይኸው አረም በሐይቁ ውስጥ ያሉ የብዝሃ ሕይወት ሀብቶችን ፀሐይ፣ አየርና ሌሎችም የሚያስፈልጓቸውን ነገሮች በመከልከል ብዝሃ ሕይወቶቹ እንዲመናመኑ ባስ ሲልም እንዲጠፉ እያደረገ ነው ብለዋል። አረሙ የመስፋፋት አቅሙ በዚሁ የሚቀጥል ከሆነና ትኩረት እንደተነፈገው ከቀጠለ ለህዳሴ ግድቡ አስጊ መሆኑን ባለሙያው ያስጠነቅቃሉ።
ኤሌክትሪክ ለማመንጨት የተገደቡ ግድቦች በሚበቅልበት ጊዜ ትልቁ ፈተና የሚሆነው አረሙ መሬት መሰል ነገር ይሰራና ተንቀሳቃሽ ነው። ስለዚህ ንፋስ በሚገፋው ጊዜ ወደ ተርባይኖች የመግባት እድል ይኖረዋል። ወይም ወደ ተርባይኖች የሚገባውን ውሃ የመዝጋት ወይም ፍጥነቱን የመቀነስ የተለያየ ነገር ችግር ይፈጥራል እዛ ውስጥ እና ተርባይኖችን እስከ ማበላሸት ድረስ ይሄዳል እና ከፍተኛ ጉዳት ያደርሳል። ሌላ ደግሞ ለመስኖ የተገደቡ የተለያዩ ቦታዎች አሉ። እነዚህ ቦታዎች ላይ በሚበቅልበት ጊዜ ደግሞ የመስኖ ቦዮች አሉ አይደለ? እነሱም ሙሉ በሙሉ ይዘጋቸዋል። ኃይል ማመንጫ ላይ የህዳሴ ግድብን ጨምሮ አሁን ባለበት ሁኔታ አይደለም እኛ የምንፈራው፣ ነገር ግን ለመጪው ጊዜ ነው። ምክንያቱም አየር ንብረት ሲለወጥ ለእምቦጭ በጣም ምቹ ሁኔታ ነው እየፈጠረ ያለው። ሞቅ ያለ አካባቢ ይፈልጋል። ለዛ ነው ሞቃት አካባቢዎች ስምጥ ሸለቆ ሐይቆችና ወደ ጣና አካባቢ በብዛት የሚታየው ለዛ ነው። ስለዚህ ወደፊት በእነዚህ ግድቦች ላይ በስፋት የሚታይ ከሆነ ሊታይም ይችላል። በተለይ ወደ ህዳሴው ግድብ እና ወደ ሌሎችም ግድቦች በስፋት ከገባ ከፍተኛ አደጋ ሊያደርስ ይችላል። ከወዲሁ ጥንቃቄ ማድረግ መቆጣጠር አስፈላጊ ነው።
እምቦጭ አረም አካባቢውን እንዳይጎዳ መቆጣጠርና እንዲቀንስ ማድረግ ካልሆነ በስተቀር ሙሉ ለሙሉ ሊጠፋ አይችልም ያሉት ዶክተር አብዮት የኃይል ማመንጫ አካባቢዎች ላይ ግን ሙሉ ለሙሉ ማጥፋት የግድ ይለናል ብለዋል። ይህንን ማድረግ የሚቻለው ደግሞ አረሙ ዘሩን ከመበተኑ አስቀድሞ ሊሆን ይገባል። ያ ሳይሆን ከቀረና አረሙ ከተስፋፋ በኋላ የሚሰራው ስራ ውሃ ቅዳ ውሃ መልስ ነው የሚሆነው ብለዋል።
አንዴ ከበቀለ ዘሩ አፈር ውስጥ ወይም ከውሃው ውስጥ ጠልቆ አፈር ውስጥ ይቀመጣል። ከላይ ያለውን ስናነሳ በማሽንም ይሁን በማንኛውም ነገር 100% አጸዳን ብለን ሂደን ስንመለስ ግን እንደገና ተሸፍኖ ነው የሚገኘው። ስለዚህ ይሄ ማለት በተደጋጋሚ ቢጸዳም ራሱ በተለያየ መንገድ ያሉ ዘሮች ቁርጥራጮች ራሱ ተደብቀው እንደገና ደግሞ ተመልሰው ሕያው ሆነው ይነሳሉ። ስለዚህ በጣም አስቸጋሪ ነው። ነገር ግን ጉዳት በማያደርስበት ደረጃ መቆጣጠር ይቻላል። እነዚህ የኃይል ማመንጫ አካባቢዎች hydroelectric power እና ለመስኖ ግድቦች 100% ማጥፋት መቻል አለብን። ይሄ ግዴታ ነው። ቀጥታ ተርባይኖች ላይ ጉዳት የሚያደርስ ከሆነ ደግሞ ያደርሳል እና መስኖ ግድቦችን ቦዮችን የሚዘጋ ከሆነ ስለዚህ እነዚህን የተለያዩ መንገዶች ተጠቅሞ ማጥፋት መቻል አለብን። ያን ማድረግ የሚቻለው ግን ዘር ከመስጠቱ በፊት ነው። አንድ አካባቢ ከታየ ወዲያውኑ ተከታትሎ ሙሉ በሙሉ ማጥፋት በመንቀልም ሊሆን ይችላል፣ በማሽንም ሊሆን ይችላል። አንዴ ዘር ከሰጠ በኋላ ግን እጅግ እጅግ ከባድና ፈታኝ ነው የሚሆነው።
በኢትዮጵያ ረጅም ዓመታትን ያስቆጠረውና በተለያዩ ዘርፎች ጉዳት እያደረሰ ያለውን ይህን የእምቦጭ አረም መቆጣጠር ያቃተን ለምንድን ነው? ያንን ባለማድረጋችንስ እንደ ሀገር ምን እያሳጣን ነው? ሲል ሸገር የጠየቃቸው በውሃና ኤነርጂ ሚኒስቴር የኢኮ ሃይድሮሎጂ ፕሮጀክት አስተባባሪ የሆኑት አቶ ወንዶሰን አበጀ በሐይቆችና በግድቦች ላይ አድማሱን እያሰፋ የመጣው የእምቦጭ አረም በጊዜው ካልተቆጣጠርነው ኢኮኖሚው ላይ ጫና ያሳድራል ብለዋል። እምቦጭ አረም በተከሰተባቸው ሐይቆች ላይ ያለው የአሳ እርባታ መጠን መቀነስ ሌላኛው አረሙ ያመጣብን ችግር ነው ይላሉ አቶ ወንደሰን።
እኛ ካለን ግንዛቤ አንጻርና አረሙ ከሚያደርሰው ጉዳት አንጻር የግንዛቤ gap አለ፣ የአወጋገድ ስልት ችግር አለ። ውሃውን የሚጠቀመው ክፍል ብዙ ነው፣ ግን ይህንን ለማጥፋት የሚጥረው አካል ደግሞ ውስን ነው። ማሽኖችም ቢሆኑ ይህንን የምናስወግድበት የማሽን አይነቶችም በሀገር ውስጥም ተሞክረዋል፣ ከውጭም እየገቡ ጥረት ተደርጓል። ግን አሁን ካለን ውሃ ዳርቻዎች አካባቢ ያለው የማሽን ገብቶ የማጽዳት አቅሙ፣ እነዚህም አንዳንድ option ነው እንጂ በማሽን ብቻ ማጥፋት አይደለም። አንድ እንደገና እንዳይራባ ደግሞ ምግብ እያሳጣን በዘለቄታዊነት ካልሰራን መፍትሄ አይሆንም ነው እና ይህን ያክል ረጅም ጊዜ የወሰደው አንደኛ የግንዛቤ ችግር ነው። ሁለተኛም አረሙ መጤ እንደመሆኑ መጠን ባህሪውን ተረድቶ በትክክል እርምጃ ያለመውሰድ ችግሮች አሉ።
እንቦጭ አረም እያደረሰ ያለውን ጉዳት እንዴት መቀነስ ይቻላል? ወደፊትስ እንዳይከሰት ምን ማድረግ አለብን? የሚለው ጉዳይ ላይ የውሃና ኢነርጂ ሚኒስቴር መክሮ ስራዎችን መከወን መጀመሩን አቶ ወንደሰን አበጀ ለሸገር ተናግረዋል።